ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ህወሓት ኃይሎቹን ከአማራና ከአፋር ክልሎች እንዲያስወጣ አሜሪካ ጠየቀች። የዩኤስኤድ ዋና አስተዳዳሪ ሳማንታ ፓወር ከሰሞኑ በምስራቅ አፍሪካ ጉብኝት በማድረግ ላይ ይገኛሉ። ድጋፎችን ለሚፈልገው የትግራይ ህዝብ ማድረስ ካስፈለገ ሁሉም አካላት ግጭቶችን ሊያቆሙ ይገባል ያሉት የአሜሪካ ህዝብ ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር ለግጭቱ ወታደራዊ መፍትሄዎች እንደሌሉም ገልጿል። በመሆኑም አሜሪካ ህወሓት ኃይሎቹን በአስቸኳይ ከአማራና ከአፋር ክልሎች እንዲያስወጣ ጥሪ ታቀርባለችም ብለዋል ሳማንታ ፓወር። የአማራ ክልል መንግስት ኃይሎቹን ከምዕራባዊ ትግራይ እንዲያስወጣም ጠይቋል። የአማራ ክልል መንግስት የተጠቀሱት አካባቢዎች ህወሓት ስልጣን በያዘበት ወቅት በግድ ወደ ትግራይ ክልል ያካተታቸው የአማራ ህዝብ አካባቢዎች ናቸው ሲል በተደጋጋሚ ገልጿል። ሳማንታ ፓወር የኤርትራ መንግስትም ኃይሎቹን ከኢትዮጵያ በአስቸኳይና በዘላቂነት እንዲያስወጣም ጠይቋል። ሰብአዊ ድጋፎች ያለ እንቅፋት ሊቀርቡና በትግራይ ያለው የመሰረተ ልማትና የንግድ መቋረጥ የግድ ሊያበቃ እንደሚገባም አስታውቋል። ሳማንታ ፓወር ከሰሞኑ በምስራቅ አፍሪካ የ5 ቀናት ጉብኝት በማድረግ ላይ መሆናቸው ይታወቃል። ከሰሞኑ በሱዳን በነበራቸው ጉብኝት ከተለያዩ የሀገሪቱ ባለስልጣናት ጋር መምከራቸውንና ኡምራ ኩባ የተሰኘውን በትግራይ ግጭት የተፈናቀሉ ዜጎች መጠለያ ጣቢያን መጎብኘታቸው ይታወሳል። መንግስት ድንበር የለሽ የሐኪሞች ቡድንን ጨምሮ ሶስት ድርጅቶችን ማገዱን አስታወቀ። መንግስት ድንበር የለሽ የሐኪሞች ቡድን፣ Norwegian Refugee Council ና አልመክቱም ፋውንዴሽንን ማገዱን አስታውቋል። ድርጅቶቹ የታገዱት ፈቃድ ሰጪው የሲቪል ማህበረሰብ ድርጅቶች ኤጀንሲ በሚያደርገው ክትትል መሰረት ድርጅቶቹ ከተቋቋሙለት ዓላማ ውጪና የሀገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ከድርጅቶቹ ኃላፊዎች ጋር ውይይት ቢደረግም ሊስተካከሉ ስላልቻሉ አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ አጠቃላይ የድርጅቶቹ እንቅስቃሴ ለ3 ወራት የታገዱ መሆኑን የሲቪል ማህበረሰብ ድርጅቶች ኤጀንሲ አሳውቋል። በሌላ ዜና የተባበሩት መንግስታት የኢትዮጵያ መንግስት የእርዳታ ድርጅቶችን ሊወቅስ አይገባም አለ። የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ የኢትዮጵያ ባለስልጣናት የሰብአዊ እርዳታ አቅራቢዎች ለትግራይ ተዋጊዎች ያደላሉ እንዲሁም ያስታጥቃሉ ማለታቸው አደገኛ ነው ብለዋል። ኃላፊው ትላንት ማክሰኞ የእርዳታ ድርጅቶች ላይ የተቃጣው መሰረተ ቢስ ወቀሳ ሊቆም ይገባል ማለታቸውን ያስነበበው ሮይተርስ የዜና ወኪል ነው። ኃላፊው ማስረጃ ካለ በማስረጃ ሊደገፍ ይገባል፣ እውነት ለመናገር ግን ይህ አካሄድ አደገኛ ነው ብለዋል። በሌላ በኩል ኃላፊው ወደ አጎራባቾቹ የአማራና የአፋር ክልሎች እየገፉ ነው የሚባልላቸው የህወሓት ኃይሎች ወደ 200 ሺህ ሰዎችን አፈናቅለዋል ብለዋል። 54 ሺህ ሰው የተፈናቀለው በአፋር ክልል መሆኑንም ተናግሯል። ከ8 ወራት በፊት በኢትዮጵያ መንግስትና በህወሓት ኃይሎች መካከል የተቀሰቀሰው ጦርነት እስካሁን ማብቂያ አላገኘም። የአማራ ክልል ቃል አቀባይ ግዛቸው ሙሉነህ በአማራ ክልል ነዋሪዎች መፈናቀላቸውን አረጋግጧል። ሸኔ የተባለው የሽብር ቡድን ከኦሮሚያ ጋር በሚያዋስኑ የደቡብ ክልል ኩታገጠም አካባቢዎች ተደጋጋሚ ጥቃት እየፈጸመ እንደሆነ ተገለጸ። ከኦሮሚያ ጋር በሚዋሰንባቸው አካባቢዎች የሚንቀሳቀሰው ሸኔ በተለይ በአማሮ ልዩ ወረዳ በተደራጀ ሁኔታ አልፎ አልፎ ጥቃት እያደረሰ እንደሆነ የደቡብ ክልል ሰላምና ጸጥታ ደህንነት ቢሮ ኃላፊ አቶ አለማየሁ ባውዲ ተናግሯል። በአማሮ ልዩ ወረዳ፣ በጉጂ ልዩ ወረዳ፣ በኮንሶ ኩታገጠም አካባቢዎችና በማዕከላዊ ዞኖች እንደ ሶዶ አጉሽቴ አካባቢ የአሸባሪው ሸኔ ሴል እንዳለ ምልክት አለ ያሉት ኃላፊው በጥቃቱ ለእርሻ የወጡ ሰዎች ጭምር ተገድለዋል፣ ንብረትም ወድመዋል ብሏል። አጥፊውን ኃይል በተደራጀና በተቀናጀ ሁኔታ ለማስወገድ የሁለቱ ክልል መንግስታትም የጸጥታ ኃይሉን በማቀናጀት የህግ ማስከበር ዘመቻ እያደረግን በመሆኑ በዚህም እንደ ከዚህ ቀደሙ የከፋ ጥቃት እያደረሰ አለመሆኑን አንስቷል። አሁንም ቢሆን ከፍተኛ ትኩረት የሚሹ ነገሮች አሉ ሲሉ ተናግረዋል። በትላንትናው ዕለት 157 ሰብአዊ እርዳታ የጫኑ የጭነት መኪናዎች መቀሌ መድረሳቸውን መንግስት አስታወቀ። የትግራይ ክልልን የሰብአዊ እርዳታ አቅርቦት የተመለከተ ዘገባ የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ ገጽ አውጥቷል።
የመረጃ አጣሪ ገጹ በጽሁፍ ባወጣው መረጃ ትላንት ሐምሌ 27 ቀን 2013 ዓ.ም 157 ሰብአዊ እርዳታ የጫኑ የጭነት ተሽከርካሪዎች መቀሌ መድረሳቸውን አስታውቋል። ምግብና ምግብ ነክ ያልሆኑ አስፈላጊ መገልገያዎችን የያዙት የጭነት ተሽከርካሪዎች ከዓለም ምግብ ድርጅት፣ እንደ ዩኒሴፍ እና ዩኤንኤፍፒኤ ካሉ የተባበሩት መንግስታት ድርጅቶች እንዲሁም ምግብና ምግብ ነክ ያልሆነ ድጋፍን ለማቅረብ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች የተገኙ ድጋፎችን አካቷል ተብሏል። በተደጋጋሚ ግድያ የፈጸመው ኢትዮጵያዊ ተከሳሽ በሞት እንዲቀጣ ተወሰነ። በኢሉ አባቦር ሃሎ ወረዳ ተከሳሽ ግርማ በራ በ1997 ዓ.ም በቂም በቀል ተነሳስቶ መሰረት አያኖ የተባለን ግለሰብ ላይ በሰነዘረው ጥቃት ሕይወቱ እንዲያልፍ ያደርጋል። በፖሊስ ቁጥጥር ስር ከዋለ በኋላ የኢሉ አባቦራ ከፍተኛ ፍርድ ቤት ባስቻለው ችሎት በ16 ዓመት እስር እንዲቀጣ ይወስናል። ሆኖም በአመክሮ ከ8 ዓመታት እስር በኋላ ተከሳሽ ቢወጣ በድጋሚ በቂም በቀል ተነሳስቶ መጋቢት 27 ቀን 2005 ዓ.ም አቶ አለሙ ጋሹ የተባለን ሰው ይገድላል። በጊዜው በፍርድ ቤት ጥፋተኛ ተብሎ ወደ ማረሚያ ቤት ቢገባም የመጀመሪያው ጥፋት ሪከርድ ባለመያዙ የተነሳ ከ3 ዓመት ከ6 ወር እስራት በኋላ ተፈቷል። ይህ ተከሳሽ በምህረት ከወጣ በኋላ ባለቤቴን ከቤቴ አስኮብልሎ የወሰደው ለማ ጋርደው የተባለ ግለሰብ ልጅ ነው በማለት በአባትየው ላይ ቂም ይይዛል። ታህሳስ 24 ቀን 2013 ዓ.ም ሚስቴ እንድትኮበልል ምክንያት የእርሶ ልጅ ነው ሲል በአቶ ለማ ጋርደው ላይ ጥቃት ያደርሳል። ለ3 ቀናት በመቱ ካርል ሪፈራል ሆስፒታል ሕክምናቸውን ሲከታተሉ ቆይተው ሕይወታቸው ያልፋል። ፖሊስ ደግሞ ተጠርጣሪውን በቁጥጥር ስር ያውላል። የኢሉ አባቦራ ዞን ከፍተኛ ፍርድ ቤት ተከሳሽ ሊማር የማይችል መሆኑን ከግምት በማስገባት በሞት እንዲቀጣ ውሳኔ ማሳለፉን ጋዜጠኛ ስምዖን ደረጄ ከዞኑ ፖሊስ ኮሚኒኬሽን ባለሙያ ዋና ሳጅን ተማም መሐመድ ጋር ባደረገው ቆይታ ዘግቧል። ሱዳን የዓለም አቀፍ ወንጀል ፍርድ ቤትን ለመቀላቀል የቀረበውን ረቂቅ አጸደቀች። የሱዳን የሽግግር ካቢኔ ሀገሪቱ የዓለም አቀፍ ወንጀል ፍርድ ቤት ወይም አይሲሲን እንድትቀላቀል የሚያስችለውን ረቂቅ በሙሉ ድምፅ ማጽደቁን ጠቅላይ ሚኒስትር አብደላ ሐምዶክ አስታውቋል። ረቂቅ አዋጁ የጸደቀው በስልጣን ላይ ያለው የአስተዳደር ካውንስልና ካቢኔው ሕጉን ከማጽደቃቸው በፊት እንደ ዝግጅት መሆኑም ተገልጿል። ፍትህና ተጠያቂነት የሱዳን የጀርባ አጥንት ናቸው። ለሕግ የበላይነት ቁርጠኛና ሀገሪቱን ለመገንባት ለምናደርገው ስራ ወሳኝ ነው ብለዋል ጠቅላይ ሚኒስትሩ። ይህ ማለት ደግሞ ሱዳን የዓለም አቀፍ ወንጀል ፍርድ ቤት በምዕራባዊ ዳርፉር ግዛት ተፈጽሟል በተባሉ የጦር ወንጀልና የዘር ማጥፋት የሚጠረጠሩ መሪዎችና ኃላፊዎች አሳልፋ እንድትሰጥ ሊያደርጋት የሚችል ሲሆን የቀድሞ ፕሬዚዳንት ኦማር አልበሽርም ይገኙበታል። ግንቦት ወር ላይ የዓለም አቀፉ ወንጀል ፍርድ ቤት በአውሮፓውያኑ ከ2003 እስከ 2004 ዳርፉር ውስጥ ከፍተኛ የሰብአዊ ወንጀል የሚጠረጠሩ የአልኩሻይብ ሙሉ የክስ መዝገብ ሰምቷል። ከነሐሴ 2019 በኋላ ሱዳን በጊዜያዊ የሽግግር መንግስት ስትመራ የቆየች ሲሆን የሽግግር መንግስቱም በቀድሞ ፕሬዝዳንት አስተዳደር ወቅት በዳርፉር ለተፈጸሙ ወንጀሎች ተጎጂዎች ፍትህ እንደሚያስገኝ ቃል ገብቷል። በያዝነው ዓመት መጋቢት ወር ላይ ደግሞ የሱዳን አቃቤ ሕግ መስሪያ ቤት የሀገሪቱን የቀድሞ ውጭ ጉዳይ ሚኒስትር የነበሩት አሊ ካርቲ ወደ ማረሚያ ቤት እንዲገቡ ትዕዛዝ ማስተላለፉ ይታወሳል። ከ30 ዓመት በፊት በፈረንጆቹ 1989 ኦማር አልበሽር በመፈንቅለ መንግስት ወደ ስልጣን ሲመጡ ሁነኛ የመፈንቅለ መንግስቱ አቀናባሪ ነበሩ ተብለው ነው አሊ ካርቲ የእስር ትዕዛዝ የተላለፈባቸው። በዳርፉር በታጣቂዎችና በሱዳን መንግስት ደጋፊ ጦሮች መካከል ውጊያ የጀመረው በጎርጎሮሳውያኑ 2003 ነበር። እንደ ተባበሩት መንግስታት ድርጅት ከሆነ በዚህ ግጭት 300 ሺህ ሰዎች ተገድሏል። የኒውዮርክ ግዛት ገዢ ኩሞ በበርካታ ሴቶች ላይ ጾታዊ ጥቃት ፈጽመዋል መባላቸውን ተከትሎ ስልጣናቸውን እንዲለቁ ጆ ባይደን ጥሪ አቀረቡ። ፕሬዚደንት ጆ ባይደን የኒውዮርክ ግዛት ገዢ አንድሪው ኩሞ በበርካታ ሴቶች ላይ ጾታዊ ጥቃት መፈጸማቸው በገለልተኛ አካል በመጣራቱ ስልጣናቸውን እንዲለቁ ጥሪ አቅርበዋል። የኒውዮርክ ግዛት ጠቅላይ አቃቤ ሕግ ጄምስ የፌዴራሉና የግዛቲቱ ሕጎችን አንድሪው ኩሞ ጥሷል ሲሉ ተናግሯል። ኩሞ የፈጸምኩት ነገር የለም፣ ማንንም አግባብ ባልሆነ መልኩ አልነካውም ሲሉ የቀረበባቸውን ውንጀላ ውድቅ አድርጓል። ኩሞ ስልጣናቸውን በገዛ ፈቃዳቸው የማይለቁ ከሆነ ከስልጣን እንዲወርዱ ግፊት የሚደረግባቸው ሲሆን የወንጀል ክስም ይመሰረትባቸዋል።
ባይደን በዋይት ሀውስ ለተገኙ ጋዜጠኞች እንደተናገሩት ኩሞ በገዛ ፈቃዳቸው ስልጣናቸውን ይለቃሉ ብዬ አስባለሁ ብሏል። እንደ እውነቱ ከሆነ ስለ ድርጊቱ ምንም የማውቀው መረጃ የለም ሲሉ ባይደን ተናግሯል። ባለፈው ዓመት በርካታ ሴቶች በኩሞ የጾታ ትንኮሳ ሰለባ ነን ማለታቸውን ተከትሎ ጠቅላይ አቃቤ ሕግ ምርመራ መጀመሩ ይታወሳል። ምርመራው 5 ወራት የፈጀ ሲሆን 200 የሚጠጉ ሰዎችን ለማነጋገር ተሞክሯል። ገለልተኛው መርማሪ ቡድን አንድሬው ኩሞ በበርካታ ሴቶች ላይ ጾታዊ ትንኮሳ መፈጸማቸውን ደምድሟል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።